በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ አምልኮ የሚል ነው። እግዚአብሔርን አጋዥ አድርገን የስድስተኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት ምስጢርን የሚገልጥ እግዚአብሔር ነውና ምስጢርን የሚገልጥ አምላክ ዛሬም በዙፋኑ አለና እግዚአብሔር ራሱን ይገልጽልን ዘንድ እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ብዙ ዘመን የቻልከን፣ ብዙ ዘመን የወደድከን፣ ብዙ ዘመን የታገስከን፣ ብዙ ዘመንም ያፈቀርከን አንተ ነህና ወዳጃችን ሆይ እናመሰግንሃለን። እጅግ አድርገህ ስለወደድከን ፍቅርህ ከወንዝ ዳርቻ ይልቅ፣ ፍቅርህ ካማረ መስክ ይልቅ፣ ፍቅርህ ከእናት ጉያ ከአባት ትከሻ ይልቅ ስለሚደላ ስለሚያደላድል በእውነት እናመሰግንሃለን። እግዚአብሔር የዘመናት አምላክ ሆይ እንደ ቸርነትህ ሳትለወጥ ሁሉን የለወጥክልን፣ ሳትደክም ድካማችንን ያራቅክልን፣ ሳትታክት ያስተማርከን፣ ሳትሰለችም በምድረ በዳ የመገብከን አንተ ስለሆንክ እናመሰግንሃለን። በዚህ በክፉ ዘመን ሰው ሁሉ ራሱን በሚያዳምጥበት በገዛ ማስተዋሉ በሚደገፍበት ዘመን እኛን ባሪያዎችህን ደግሞ የቃልህን በትር የቃልህን ምሪት ስለሰጠህን እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ አንተን የቀደምንባቸው እነዚህ ዓመታት እጅግ የሞኝነት ዓመታት ናቸው። አንተ ስትመክረን ራሳችንን ያዳመጥንባቸው እነዚያ ዘመናት እጅግ የድንቁርና ዘመናት ናቸው። ጌታ ሆይ ትላንት ትክክል የምንለው ማንነታችንን ዛሬ በቃልህ ትክክል አለመሆኑን ተረድተናል። የዘላለም ቅዱስ እግዚአብሔር ሆይ ያንተ ሐሳብ ስላሸነፈ እናመሰግንሃለን። ፈቃድህ ስለረታ እናመሰግንሃለን። እኛ ባሪያዎች ደግሞ ጌታ ሆይ ለአንተ ባንገዛ የሚገዛን ብዙ ክፉ ነገር ነው። የገዛ ምኞታችን፣ የዓለሙ ክፋት፣ የዘመኑ ውስብስብነት አቤቱ ይገዛናል። አንተ ግን የዘላለም ሕይወት ቃል ያለህ አንተ በፍቅር ግዛን። ሁሉን የምትችል ጌታ ሆይ እኔን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን ሁሉ ከበደላችንና ከኃጢአታችን ሁሉ በንጹሕ ደምህ አቤቱ እጠበን። መተላለፋችንን ሁሉ ስለ ስምህ ስትል አቤቱ ደምስስልን። በማስተዋል አንተንም በማወቅ አሳድገን። ያለማወቃችንን የስንፍና ወራታችንን ሁሉ ከኛ አርቅልን። እንደ ቸርነትህ እናምንህ ዘንድ ዛሬ የእምነት ጉልበታችንን አጠንክርልን። ባለማመናችን ደግሞ የዘገየብን ነገር ሁሉ ደግሞ በታማኝነት ዛሬ ይለቀቅልን። እንደ ቸርነትህ ሳትታዘብ ሳትነቅፍ ሳትሰለች የምትሰጥ አንተ ስለሆንክ ተመስገን። ጊዜው ሰዓቱ ሁሉ ክብሩ ለአንተ በረከቱ ለእኛና ለባሪያዎች ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን አምልኮ የሚል ነው። አምልኮ ማለት የቃሉ ፍቺ መገዛት ማለት ነው። አምልኮ ለእግዚአብሔር የሚቀርብ ትልቅ አገልግሎት ነው። አምልኮ ከእግዚአብሔር ጋራ ፍጡር ያለው የህብረቱ መግለጫ፣ የህብረቱ መጠበቂያ፣ የህብረቱ ማጽኛ፣ የህብረቱ ማህተም ነው። የሰው ልጅ ሲፈጠር እግዚአብሔርን እንዲያመልክ ሆኖ ተፈጥሯል። ስለዚህ እግዚአብሔር አምልኮን በሚመለከት በውስጣችን ያስቀመጠው መንፈሳዊ ጥማት ነው። ለዚህ ነው የሰው ልጆች ልምዳቸውን ሳይለዋወጡ በተለያየ ዓለም ላይ ይኖሩ ነበረ። ሰዎች እርስ በርሳቸው በአሰሳ መገናኘት ሲጀምሩ ይሄኛው ሕዝብና ያኛው ሕዝብ ሲገናኝ ሁለቱም ያመልኩ ነበረ። የሚያመልኩበት አምላክ ይለያይ እንጂ ሁለቱም ያመልኩ ነበረ። ይህ የሚያሳየን ነገር ምንድን ነው ስንል አምልኮ በሰው ነፍስ ውስጥ የተቀመጠ የማይደለል ጥማት መሆኑን ነው። አምልኮ በሰው ነፍስ ውስጥ የተቀመጠ የማይደለል ጥማት መሆኑን ነው። እግዚአብሔር እናመልከው ዘንድ ፈጥሮናል። እናመልከው ዘንድ መፍጠር ብቻ አይደለም፣ የሰውነት አካሎቻችንን ሳይቀር የአምልኮ መሳሪያ አድርጎ ሰጥቶናል። እልልታ አምልኮ ነው፣ እግዚአብሔር በአንደበታችን ያስቀመጠው ነው። ዝማሬ አምልኮ ነው፣ እግዚአብሔር በአንደበታችን ያስቀመጠው ነው። ጭብጨባ አምልኮ ነው፣ እግዚአብሔር በእጃችን ያስቀመጠው ነው። ሽብሸባ አምልኮ ነው፣ እግዚአብሔር በእግራችን ላይ ያስቀመጠው ነው። ስለዚህ የሰውነት ክፍሎቻችን ሳይቀር የአምልኮ መሳሪያዎች ናቸው። ይሄ ብቻ አይደለም። የሰው ልጅ ስጋ ነው። የሰው ልጅ ነፍስ አለው። የሰው ልጅ መንፈስ አለው። መንፈሱ ምንድነው ስንል ከእግዚአብሔር ጋር ህብረት የሚያደርግበት ነው። ነፍሱ ምንድነው ስንል እግዚአብሔርን የሚያውቅበት ነው። ስጋው ምንድነው ስንል ለእግዚአብሔር የሚሰግድበት ነው። ስለዚህ ሁለመናችን የአምልኮ መሳሪያ ነው፣ መሳሪያ ነው። ማንኛውም ነገር ህልውናውን የሚጠብቀው ለተሰራለት ነገር ሲኖር ነው። እንዲሽከረከሩ የተሰሩ ዕቃዎች ብታስቀምጧቸው ይበላሻሉ። ህልውናቸውን የሚጠብቁት በመሽከርከር ነው። እንዲቆርጥ የተሰራ ዕቃ ህልውናውን የሚጠብቀው በቆረጠ ቁጥር ነው። አለበዛ እየዛገ ነው የሚመጣው። እንዲሄድ የተሰራ መኪና ህልውናውን የሚጠብቀው በሄደ ቁጥር ነው። እንዲበር የተሰራ አውሮፕላን ህልውናውን የሚጠብቀው ታዳሽነትን የሚያገኘው በበረረ ቁጥር ነው። እንዲያመልክ የተፈጠረው የሰው ስጋ፣ የሰው ነፍስ፣ የሰው መንፈስ ህልውናውን የሚጠብቀው እግዚአብሔርን በማምለክ ነው። እግዚአብሔርን በማምለክ ነው። ስለዚህ ካላመለክን፣ እግዚአብሔርን ካላመለክን መንፈሳዊ ዝገት ይገጥመናል። እግዚአብሔርን ካላመለክን መንፈሳዊ ዝገት ይገጥመናል። የመንፈስ እርጅና ይገጥመናል። ድካም ይገጥመናል። እግዚአብሔር ይመስገን እኛ እናመልከው ዘንድ ስለፈቀደልን፣ እኛ እናደንቀው ዘንድ ስለፈቀደልን እግዚአብሔር ይመስገን። ወገኖቼ ከናንተ የሚያንሱ ሕፃናት፣ ከናንተ የሚያንሱ የሚመስሏችሁ ሰዎች ስላለባበሳችሁ ቢያደንቋችሁ ደሞ ምኑን አውቀሽው ነው የምትሉት? ደሞ ምኑን አውቀው ነው የምትሉት? በሚያንሷችሁ ብትደነቁ ልባችሁ ሙሉ አይደለም፣ ሙሉ አይደለም። አንድ የታወቁ የቅኔ መምህር ነበሩ። እንደው በእውቀቱ ደከም ያለ ነው የሚሉት አንድ ሰው አለ። እሳቸው ቅኔ ሲያቀርቡ እንደ ልማዱ የኔታ መልካም ነው መልካም ነው አላቸው። ቅኔውን አቆሙና የኔን ቅኔ አንተ ከሰማሁማ ጥዬ ወጥቻለሁ ብሎ ወጡ ይባላል። በሚያንሳቸው መደነቅን ተጸየፉ። ትቢያ፣ አመድ፣ ጭቃ፣ ትል የምንሆን እኛ እንድናደንቀው መፍቀዱ እግዚአብሔር ይመስገን። እኛ እንድናመሰግነው መፍቀዱ እንኳን ለማመስገን መፈተን እኮ አይደለም ወገኖቼ፣ እኛ እንድናመልከው መፍቀዱ በራሱ በእውነት ክብር ነው። በእውነት ክብር ነው። ስላለባበሳችሁ፣ ስለ እውቀታችሁ ያንሱናል የምትሏቸው እንዲያደንቋችሁ አትፈልጉም። የምናንሰው እንድናደንቀው ግን እግዚአብሔር ፈልጓል። እግዚአብሔር ይመስገን። ለዚህ አምላክ እንኳን አለማመስገን አይደለም የቀዘቀዘ ምስጋና ማቅረብ ልንጸየፍ ይገባናል። ለዚህ አምላክ እንኳን አለማመስገን አይደለም የቀዘቀዘ አምልኮ ማቅረብን ልንጸየፍ ይገባናል። ስሙ የተመሰገነ ይሁን። ጥሩ። ባለፈው ሳምንት አምልኮ በርህራሄ በአዛኝነት በማይለወጥ ፍቅር በዘላለም ምሕረት ለሚኖረው በመለኮት ውበት ላለውና ለሚኖረው ለእግዚአብሔር የማድነቅ የመመሰጥ ውዳሴ መሆኑን ተነጋግረናል። የማድነቅ እንደገና የመመሰጥ። ወገኖቼ በዚህ ዓለም ላይ ብዙ አስደናቂ ነገሮች አሉ። አስደናቂው ጌታ ስላበጃቸው እያንዳንዱን ቅጠል ተመልከቱ፣ ያስደንቃል፣ ያስደንቃል ወገኖቼ። እኛ ቀለሙን አንስተን አረንጓዴ ብንለቀልቅ እግዚአብሔር አንድ ቅጠልን አረንጓዴ እንደቀባው አይሆንም። የኛ አረንጓዴ ሕይወት የለው፣ የእግዚአብሔር አረንጓዴ ሕይወት አለው። እግዚአብሔር ሕይወት ያለው ቀለም ያለው አምላክ ነው። እያንዳንዱ ቅጠልን ስትመለከቱ የላይኛው የታችኛውን አየርም እንዳይጋርደው ፀሐይም እንዳይጋርደው አድርጎ እግዚአብሔር፣ ዝናብም እንዳይጋርደው አድርጎ እግዚአብሔር አዋቅሮታል። እግዚአብሔር በጋራው በሸንተረሩ በጣም ይገርማል። እግዚአብሔር በወንዝ በአፍላጋቱ በጣም ይደንቃል። ወደ ሰማይ ቀና ብላችሁ ስትመለከቱ ደግሞ እግዚአብሔር በደመናው በጣም ግሩም ነው። ሰማያትን አልፋችሁ ስትሄዱ የመላእክት አኗኗርና ጽናት በጣም ይገርማል። የእነሱን ከተማ አልፋችሁ ስትሄዱ አንድ የምስጋና አደባባይ የዘላለም መኖሪያ ታገኛላችሁ። ዙፋኑን ከበው የቆሙትን ሱራፌልን 24ቱን ካህናተ ሰማይ አስፈቅዳችሁ እነሱን ጥሳችሁ ስታልፉ ግን ከሁሉ በላይ የሚደንቅ አንድ ነገር ታገኛላችሁ። የማይጨፈለቅ የሥላሴ ሶስትነት፣ የማይበታተን የእግዚአብሔር አንድነት። እግዚአብሔር ይመስገን። በመመሰጥ እስካልጠፋን ድረስ ማምለክ አንችልም። በመመሰጥ ህልውናችንን እስክንንቀው ድረስ ካልጠፋን በቀር ወደ አምልኮ እርካታ አንደርስም። ልብ አድርጉ። አምልኮ አጠገብ ያለውን እያዩ የሚደረግ አይደለም። ከደመናት በላይ ያለውን ጌታ እያዩ የሚደረግ ነው። አምልኮ በፍቅር እሳት የሚጤስ መንፈሳዊ ዕጣን ነው። በስሜት ዕጣን ግን አይጤስም። በኩረጃ አይጤስም። በፍቅር በመነካት። አዎ እግዚአብሔር ሲገባን አለማሳሰቢያ እንደነቃለን። አለማሳሰቢያ እናመሰግናለን። ያለማሳሰቢያ እናወድሳለን፣ እንቀድሳለን። እግዚአብሔር በእውነት ድንቅ አምላክ ነው። ድንቅ አምላክ ነው። እግዚአብሔርን ባሰባችሁ ቁጥር እናንተነታችሁ ትንሽ ይሆንባችኋል። መልሶ ደግሞ እናንተነታችሁ ትልቅ ይሆንባችኋል። በእግዚአብሔር ፊት ስንቆም ትህትናን እንደገና ልዕልናንም እናገኛለን። በእግዚአብሔር ፊት ስንቆም የመንፈስ መዋረድን እንደገና የመንፈስ ከፍታን እናገኛለን። ልብ አድርጉ። ብዙ የሚገዳደሩ ነገሮች በዚህ ዓለም ላይ አሉ። ነገሮቻችንን ለማንበርከክ ለእርሱ መንበርከክ አለብን። እግዚአብሔር ብቻ ሳይታገሉ መጣልን፣ እግዚአብሔር ብቻ ደም ሳይቃቡ ድልን ይሰጣል።
አሜን።
ለእርሱ ስንንበረከክ ጉዳያችን ይንበረከካል። ግን እግዚአብሔር ጨዋ በመሆኑ መንገድ ሲለቁለት ብቻ ይሰራል። ከኛ ጋር እሱ በሽርክና አይሰራም። ከስጋዊነታችን ጋር በሽርክና አይሰራም። እግዚአብሔር ግን በራሱ ይሰራል። ይሄው ጌታዬ መንገዱ ያንተው ነው፣ ይሄው ጌታዬ መስኩ ያንተው ነው ስንለው በክብሩ ይገለጣል። እግዚአብሔርን የሚመልሰው ከባድ ችግር የለም። እግዚአብሔርን የሚመልሰው የተዘጋ ልብ ነው። ዝግ ልቦች ይመልሱታል።
ዝግ ጉዳዮች ግን አይመልሱትም። እኛን የከበደን የተዘጋው ጉዳያችን ነው። እግዚአብሔርን የከበደው ደግሞ የተዘጋው ልባችን ነው። እኛን የከበደን የተዘጋው ጉዳያችን ነው። እግዚአብሔርን የከበደው የተዘጋው ልባችን ነው። የማይፈለቀቀው ለሽንገላ ፍቅር የተሸነፈው ልብ እግዚአብሔር ጋር ሲደርስ ጽኑ ነው። ለኃጢአት የተሸነፈው ልብ እግዚአብሔር ጋር ሲደርስ ጽኑ ነው። ለገንዘብ ለፍቅረ ነዋይ የተሸነፈው ልብ እግዚአብሔር ጋር ሲደርስ ጽኑ ነው። ለፖለቲካ የተሸነፈው ልብ እግዚአብሔር ጋር ሲደርስ ጽኑ ነው። ለሰው ሰራሹ ነገር፣ ለብልጭልጩ ነገር፣ ሰው ለጠለፈው ለቃላት ነገር የተሸነፈው ልብ እግዚአብሔር ጋር ሲደርስ ደካማ ነው። ሰዎች ሙያቸውን በሚያከብሩት መጠን እግዚአብሔርን ማክበር አልቻሉም። ዘፋኞች ዘፈናቸውን በሚወዱበት መጠን እግዚአብሔርን መውደድ አልቻሉም። ባለጠጎች ገንዘባቸውን በሚወዱበት መጠን እግዚአብሔርን መውደድ አልቻሉም። አዎ ለእግዚአብሔር ስንገዛ ጉዳያችን ይገዛል። እግዚአብሔር ይመስገን። የእግዚአብሔር ፍቅርና በፍቅሩ ውስጥ ያሉት የምህረት፣ የይቅርታ፣ የርኅራሄ፣ የቸርነት ጠባያት ለሰው ልጆች በአራት መንገድ ይገለጻሉ። እግዚአብሔር ፍቅር ነው ስንል ከፍቅሩ ውስጥ የሚወጡ ነገሮች አሉ። አንደኛ ምህረት። ምህረት በየቀኑ እኛ የይቅርታ ምጽዋተኞች ነን። እግዚአብሔር ይቅር ካላለን መኖር አንችልም። በየዕለቱ የማይሞላ ቋት አለን። እግዚአብሔር በምህረቱ ሲገለጥ ለኃጢአታችን ይቅርታን ለፍላጎታችን ሙላትን ይሰጣል። ይሄ ምህረቱ ነው፣ ምህረቱ ነው። ይሄ ምህረት ከፍቅሩ ውስጥ ይወጣል። ይሄ ብቻ አይደለም፣ ይቅርታው እኛ ወይም ጠላታችን ትላንት ላይ ይዘገያል። እግዚአብሔር ግን ይቅር ለማለት ይፈጥናል። እግዚአብሔር ሺህ ዘመናትን እንዳሁን ነው የሚያስታውሰው። የቅድሙ በደላችንን ግን አያውቀውም። ትላንትና የሰራነውን በደላችንን ግን አያውቀውም። እግዚአብሔር ይቅርታው ፍጹም ነው። እኛ ይቅር ስንል ያን ጊዜም እንደዚህ አድርገኸኝ ነበር ብለን ነው የምንጀምረው። ወገኖቼ ይቅር ብለን አንረሳም። አንድ ጊዜ ስለ ይቅርታ አንድ ለቅሶ ላይ አስተማርኩኝ። እናቶች እርስ በርሳቸው መነጋገር ጀመሩ። ሲነጋገሩ ሲነጋገሩ 6 ሰዓት ሞላ። ከዛ ካለሁበት ካልተጠራ ይምጣሉ። ትምህርቱ ሰርቷል መሰለኝ። ከዛ መጡና መጣሁኝ አንድ ጥያቄ ልንጠይቅህ ነው አሉ። ተሰባስበዋል። በጣም ከንክኗቸዋል ስለ ይቅርታ። ምክንያቱም ከተሳስ ግርግር ጀምሮ የተቀየሙት አለ። ከለውጡ ጊዜ ጀምሮ በውስጣቸው የተቀመጠ ነገር አለ። ያ ጊዜ ነው የሚሉት። እንዳይሞት መርፌ ይወጋል ቂሙ እና ይቅር ያልነውን ፈጽመን እንረሳለን ማለት ነው አሉ። አዎ መርሳት ይገባናል፣ ይቅርታ መርሳት ነው አልኳቸው። አይ እኛ አንድ ነገር ተነጋግረን ወስነናል አሉ። ምንድን ነው የወሰናችሁት? አይረሳም ግን አይነሳም። እንግዲህ የማታ ሲኖዶስ የወሰነውን ማን ይሽረዋል? አዎ አይረሳም ግን አይነሳም ብለን በዚህ ወስነናል ልናሳውቅ ነው አሉኝ። አይ የኔ አይደለም፣ የኔ ቢሆን ኖሮ ምንም አይደለም፣ የእግዚአብሔር ነው። ይቅርታ።
አዎ ወገኖች፣ እግዚአብሔር ግን አያነሳውም፣ አያስታውሰውም። እግዚአብሔር ይመስገን። ለዚህ ነው ስለ ድካሞቻችን በጣም ስንጨነቅ፣ ስላለፉት ዝለቶቻችን በጣም ስንጨነቅ በጣም ነው የምንደክመው። አይታችሁ ከሆነ በጣም እንወድቃለን። ለምንድን ነው ስንል ለዛ የሚሆን ረድኤት አልተዘጋጀም። የመጀመሪያው ትልቁ ስህተታችን ምንድን ነው ስንል ይቅርታ ማግኘት የፈለግነው ከህሊናችን ነው። ህሊና ይቅርታ መስጠት አይችልም። ይቅርታ የእግዚአብሔርነት ስልጣን ነው። ሰዎች እንኳን ይቅርታ ሲጠይቁን እግዚአብሔር ይቅር ይበልህ ነው የምንለው። ይቅርታ የኛ አይደለም፣ የእግዚአብሔር ነው። ይሄ ብቻ አይደለም። እግዚአብሔር ደግሞ ይቅር ሲለን የእግዚአብሔር ይቅርታ ከህሊና ከዳኝነትም በላይ መሆኑን ማወቅ አለብን። አዎ ይሄ ይቅርታው ከምን ይወጣል ስንል ከፍቅሩ ይወጣል። እግዚአብሔር ይመስገን። አንድ አባባል አለ፣ እናትና ልጅ ሲጣሉ ሞኝ እውነት ይመስለዋል የሚል። በእውነት ወገኖቼ አባትና ልጅ አባትና እግዚአብሔር ሲጣሉ ሞኝ እውነት ይመስለዋል። አንዳቸው ጥሰው ይሄዳሉ፣ አንዳቸው ጥሰው ይገናኛሉ። እግዚአብሔር ይመስገን። ስለዚህ እግዚአብሔር በደላችንን ሁሉ ሳይቀር በቤተሰቡ ጉባኤ ነው የሚያየው። በቤተሰቡ ጉባኤ ለምን? አባታችን ስለሆነ። ዛሬ የሰው ልጆች የእግዚአብሔርን ምሕረት ለግላቸው መጽናኛ ይፈልጉታል። እግዚአብሔር ግን ምሕረቱን የሰጠው ለሰው ልጆች ሁሉ እንጂ ለግል መጽናኛ ብቻ አይደለም። ይሄ ምሕረቱ፣ ይሄ ፍቅሩ፣ ይሄ አዳኝነቱ ካልተነገረ በዓለም ያሉ ሰዎች ወደ እግዚአብሔር መምጣት አይችሉም። ወገኖቼ የፍርድ ቃሎች ሊያመጣቸው አይችልም። የተዘረጉትን በምስማር የተወጠሩትን የክርስቶስን እጆች በማሳየት ግን ብዙዎችን ወደ ንስሐ ማብቃት እንችላለን። ይሄ ብቻ አይደለም፣ ርኅራኄውም የሚወጣው ከምን ውስጥ ነው? ከፍቅሩ ውስጥ ነው። የእግዚአብሔርን ርኅራኄ ባለፈው ሳምንት አይተናል ወገኖቼ። አልፎ የማይሄድ ነው እግዚአብሔር። በቁስል ላይ ጥዝጣዜ የማይጨምር ነው እግዚአብሔር። እስክንድን ድረስ የሚጠብቅ ነው እግዚአብሔር። ርኅሩህ አምላክ ነው። ይሄ ብቻ አይደለም፣ ቸር አምላክ ነው። መዝገቡ ሙሉ ነው፣ ሙሉ ነው። ብዙ ነገር ነው የሚቀንሰው፣ ፍጹም ነገር አይቀንስም። እግዚአብሔር መዝገቡ ፍጹም ነው፣ መቀነስ የለበትም። ሳይሰስት ይሰጣል፣ ሳይቆጥር ይሰጣል። ቸር ነው። እንደ እግዚአብሔር ቸር ማን አለ ወገኖች? ልጃችሁንም የማትጠይቁትን እግዚአብሔርን ነው የምትጠይቁት፣ ከልጅ በላይ ነው። ትዳራችሁን የማትጠይቁትን እግዚአብሔርን ነው የምትጠይቁት፣ እግዚአብሔር ከትዳር በላይ ነው። መንግስታትን የማትጠይቁትን እግዚአብሔርን ነው የምትጠይቁት፣ እግዚአብሔር ከመንግስታት በላይ ነው። ሁሉ ፍጥረት ሁሉ በእርሱ ፊት ተስፈኛ ነው። ስለዚህ ተስፈኛውን ሰው ተስፋ ልናደርግ አይገባንም። ተስፋ ፈጻሚውን ጌታ ተስፋ ልናደርግ ይገባናል። እግዚአብሔር ይመስገን። አዎ ይሄ የፍቅር ባህሪው ለሰው ልጅ በአራት መንገድ ነው የሚገለጠው። የመጀመሪያው ሰውን በመልኩና በምሳሌው በመፍጠሩ ነው። ሰውን በመልኩና በምሳሌው በመፍጠሩ ነው። ሁለተኛው ፈጥሮ በማይተው መግቦቱ ነው። እንዴት ደስ ይላል! ፈጥሮ የማይተው መግቦት። ሶስተኛ የጠፋውን በሚፈልግ ቸርነቱ ነው። አራተኛው ምንድነው? በልጁ ሞት የዘላለም ኪዳን በመስጠቱ ነው። የእግዚአብሔር ፍቅር ከተገለጠበት አንዱ ሰውን በመልኩና በምሳሌው በመፍጠሩ ነው።
እግዚአብሔር ሰውን በመልኩ በምሳሌው ፈጥሮታል። በሀገራችን ምስለኔ የሚባል ማዕረግ ነበረ። ልክ እንደኔ ማለት ነው። እግዚአብሔር ሰውን በምሳሌው ፈጠረው ስንል ምስለኔ ያደረገው ማለታችን ነው። ልክ እንደኔ የሆነ አስተዳድር፣ ልክ እንደኔ የሆነ ግዛ ንዳ አለው እግዚአብሔር። መግዛት የእግዚአብሔር የባህሪ ገንዘቡ፣ የኛ ደግሞ የአደራ ገንዘባችን ነው። የኛ ገዢነት ጠያቂ ያለው የሱ ገዢነት ጠያቂ የለውም። ስለዚህ እግዚአብሔር በመልኩ በምሳሌው ፈጥሮናል። ይሄ የፍቅሩ መግለጫ ነው። ይሄ የምህረቱ መግለጫ ነው። ይሄ የቸርነቱ መግለጫ ነው። ይሄ የአዛኝነቱ መግለጫ ነው። ስለዚህ በመልኩ በምሳሌው የፈጠረን አምላክ ልናመልከው ይገባናል። ለዚህ ነው ነብዩ ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ አመሰግንሃለሁ፣ ግሩምና ድንቅ ሆኜ ተፈጥሬያለሁ። ግሩም ነን በእውነት ድንቅም ነን በእውነት። እግዚአብሔር በዚህ ተፈጥሯችን ላይ ያከናወነው ነገር የተመራማሪዎች አይምሮ ገና አልደረሰበትም። የሰራው ካልገባን ሰሪው ባይገባን ምን ይደንቃል? ስራው ካልገባን ሰሪው ባይገባን ምን ይደንቃል? እግዚአብሔርን በሙሉነት ብናውቀው እግዚአብሔር መሆኑ ይቀራል። እግዚአብሔር እግዚአብሔር የሆነው ጨርሰን ስለማናውቀው ነው። እግዚአብሔር ግሩም አድርጎ ድንቅ አድርጎ ነው የፈጠረን ወገኖቼ። ግሩም አድርጎ ድንቅ አድርጎ እግዚአብሔር ፈጥሮናል። ከራስ ፀጉራችን እስከ እግር ጥፍራችን ድረስ እግዚአብሔር አስደናቂ ነገር በዚህ ተፈጥሮ ላይ አከናውኗል። ሰው ልጅ በማህፀን ለመጸነስ የወንድ ዘር የሴት እንቁላል መገናኘት አለበት ይላሉ አይደለ? አንድ የወንድ ዘር የሚባለው እስከ 100 ሚሊዮን የሚደርስ ነው። እነዚያ ሁሉ ሰው መሆን ይችላሉ፣ ግን የእናት ማህፀን አይችልም። ከዚያ ውስጥ አንዱ ብቻ ከእናት እንቁላል ተገናኝቶ እኛ ሰው ሆነናል። ስለዚህ ወደዚህ ዓለም ስንመጣ ከ100 ሚሊዮን አንደኛ ወጥተን የመጣ ነው። እግዚአብሔር ይመስገን። ከ100 ሚሊዮን ምርጥ ሆነን 100 ሚሊዮን ተወዳድሮ አንደኛ ወጥተን የመጣ ነው። ወገኖቼ ከ100 ሚሊዮን ተወዳድራችሁ አንደኛ ወጥታችሁ ነው ዛሬ የደረሳችሁት። ስንቱ ረገፈ፣ ስንቱ መንገድ ላይ ቀረ። ከኛ የተሻለ ቆንጆ ወገኖቼ፣ እንደው እውነት እንነጋገር፣ እውነት እንነጋገር። እንደው አንድ ሰው ምን አለ፣ እንደው ንግግሩ እንደው ድንገት ካልመጠናችሁ ይቅርታ፣ ደና ደናው አልቆ የቀረውን ክልካዩ ነው አለ። ስንት ቆንጆ እኮ ረግፏል። ስንት ጎበዝ ቀርቷል። ስንት አዋቂ አፈር በልቶታል። እኛ የቆምነው ከ100 ሚሊዮን ዕጣ ወጥቶልን ነው። እግዚአብሔር ይመስገን። ግሩምና ድንቅ ሆነን የተፈጠርነው። በዝናብ ስትሄዱ መላ አካላችሁ ይበሰብሳል። አይናችሁ ለምንድን ነው የማይበሰብሰው? እግዚአብሔር ቅንድብ የሚባል እኮ በረንዳ ስላዘጋጀ ነው። እንዴት አድርጎ ነው እግዚአብሔር የፈጠረን ወገኖች? አራት ጣት እያላችሁ ያለ አውራ ጣታችሁ አይዝም። አራት ጣት ሰርቶ አውራ ጣትን ስለጨመረ እግዚአብሔር መመለክ አለበት፣
አሜን።
መመለክ አለበት። እቺ የሰው ጭብጥ የምታህል ልባችሁን እስቲ አስቧት። 9500 ሊትር ደም በቀን ውስጥ ትረጫለች። 9500 ሊትር ደም። ይሄ ማለት አንድ ቶን ዕቃ ወደ 10 ሜትር እንደመወርወር ነው። ይሄ ግን ከኛ ቁጥጥር ውጭ ነው።
እግዚአብሔር ይመስገን። ኩላሊት የምንለው ነገር አንድ የፈረንጅ ሎሚ የሚያህል ነገር ነው። በየአምስት ደቂቃው ግን በየአምስት ደቂቃው 1500 ሊትር ደም ያለ እረፍት ያጣራል። ትልልቅ ፋብሪካዎች የማይሰሩት ነገር በእኛ ውስጥ እየተከናወነ ነው ያለው። በእኛ ውስጥ ያለ ነገር ቢዘረጋጋ ከተማ አይበቃው። በፋብሪካ መልክ ቢቋቋም ወገኖቼ ሀገር አይበቃውም። ከ1.5 ኪሎ የማይበልጠውን ጭንቅላታችንን አስቡት። ለስላሳ ነው፣ ውሃማ ነው፣ እንደ ስፖንጅ ያለ ነው። 10 ዋት በሚያህል የኤሌክትሪክ ጉልበት የሚንቀሳቀስ ነው። ወገኖቼ በውስጣችን ከ10 ትሪሊዮን በላይ የነርቭ ክሮች አሉ። ምን አይነት አምላክ ነው! በእርግጥም ግሩምና ድንቅ ሆነን ተፈጥረናል። እግዚአብሔር ይመስገን። በውስጣችን ህያው የሆነ የኤሌክትሪክ ዕቃ እግዚአብሔር አስቀምጧል። ህያው የሆነ እነኚህ የደም ቧንቧ መረብ የምንላቸው 160,000 ኪሎ ሜትር መዘርጋት የሚችሉ ናቸው። ይሄ ማለት ምድርን 4 ጊዜ መዞር የሚችሉ ናቸው። ይሄ እናንተ ውስጥ ያለው ተፈጥሮ ግሩምና ድንቅ ሆነን ተፈጥረናል። ገና በተፈጥሯችን ላይ ስላለው ነገር አምልከን አልጨረስንም። ገና በውስጣችን ስለተቀመጠው ነገር አድንቀን አልጨረስንም። ሳይንሱን በትክክል ብንጠቀምበት የአምልኮ ሰራዊት ነው የሚያደርገን። የአምልኮ ሰራዊት ነው የሚያደርገን። ይሄንን አይተን አለማምለክ አንችልም። ይሄንን አይተን አለማመን አንችልም። ይሄ በአጋጣሚ የተከናወነ አይደለም። ይሄ በዝግመተ ለውጥ የመጣ አይደለም። ፍጥረት ሁሉ ረግቶ ነው ያለው። ዝንጀሮ ሰው መሆን አምሯት እድር ስትገባ አላየንም። ሰውም ወደ መልአክነት ሲለወጥ አላየንም። ሁሉም ዝንጀሮም ዝንጀሮ ሆኖ ሰውም ሰው ሆኖ ረግቶ ነው ያለው። ይሄንን የቀመረው በአካላችን ላይ ይሄን አስደናቂ ነገር ያዋቀረው እንዴት ብሩክ ነው ወገኖቼ። ለማምለክ መጽሐፍ ቅዱስ መገለጥ ብቻ አይደለም፣ እኛ ብንገለጥም በቂ ነው። ከኛ ቁጥጥር ውጭ የሆኑ ነገሮች በውስጣችን አሉ። እነኛን የሚመራ እግዚአብሔር ነው። ከእናንተ መካከል ልቡን አይቶ የሚያውቅ ሰው አለ። ጨጓራውን አይቶ የሚያውቅ ሰው አለ። ሳምባውን አይቶ የሚያውቅ ሰው አለ። ይሄንን የሚያናፋ ነገር አይቶ የሚያውቅ ሰው አለ። ወገኖች ይሄንን ወናፍ አይቶት የሚያውቅ ሰው አለ። ግን እግዚአብሔር ያስተዳድረዋል። አዎ እነዚህን ሁሉ ነገሮች ስናስብ በታሪካችን ውስጥ እግዚአብሔር ያስቀመጠውን የውለታውን አሻራ ስናስብ አለማምለክ አንችልም። የወጣነውን ተራራ የወረድነውን ሸለቆ ስናስብ የመጣንበትን ጠመዝማዛ መንገድ እስኪገባን ድረስ እግዚአብሔር እኛን የታገሰበትን ነገር እስክናውቀው ድረስ እግዚአብሔር ለኛ ፊቱን ያበራበትን ምስጢር ስናስብ አለማምለክ አንችልም ወገኖቼ። አንድ የሕክምና ባለሙያ ነው እና እያከመ ነው የሚነግረኝ። እያከመኝ ለካ ሌላኛው ሐኪም ነግሮታል፣ ለምን መጽሐፍ ቅዱስ አያስተምርህም ብሎት እና ማደንዘዣ ከመስጠቴ በፊት አንድ ነገር ልጠይቅህ አለኝ ስለ እግዚአብሔር ነገር። እና እያከምኩኝ አለ አንድ እናት እዚህ ጋር እንዲህ አብጦባቸው መጡ አለ። መረመር ነው አየነው፣ ፍጹም መዳን የማይችሉ ሰው ናቸው። ቢያንስ ያላቸው እድሜ አንድ ወር ቢጠጋ ነው። ሁሉም ሸሸና አንተ ነገር ብሎ ጠፋ አለ። ምን ብዬ ነው የምነግረው? ተጨነቅኩኝ አለ። እናቴ ብዬ ስነግራቸው ግድ የለም ግድ የለም ልጄ፣ እኔ ልጆቼ እንዳይቀየሙ ነው የመጣሁት፣ እኔ አምላክ አለኝ፣ ተወው ግድ የለም። ልቤ ምልስ አላል። በስድስተኛው ወር ቁልጭ ብለው መጥቷል። ስለማታምኑ ነው የመጣሁት፣ አይታችሁ እንድታምኑ ለመንኩት እግዚአብሔርን። ዥቅዥቅ ብሎ ወጣ አሉ፣ ሙልጭ ብሎ ወጣ። እኔ በጣም ጤነኛ ሰው ነኝ። ይህን እያየሁ እንዴት አለማመን እችላለሁ አለኝ። ይህን የሚመስል በየቀኑ እያየሁኝ እንዴት ነው እግዚአብሔርን አለማመን እንዴት እችላለሁ? አልችልም። አዎ በየቀኑ እግዚአብሔር ተአምር ይሰራል። ይህንን እያየን አለማመን አንችልም። ይህንን እያየን ዝም ማለት አንችልም። በየጓዳችሁ፣ በየቤታችሁ፣ በየታሪካችሁ እግዚአብሔር ያደረገው ብዙ ድንቅ ነገር አለ። ምናልባት ለሰው ብትነግሩ ሚዛን የማይደፋ፣ ለእናንተ ግን የተገፋ ተራራ፣ ለእናንተ ግን የሞላ ሸለቆ፣ ለእናንተ ግን የተቃና ጠመዝማዛ፣ ለእናንተ ግን የሻከረ መንገድ። በእውነት እግዚአብሔር ዛሬም በስራ ላይ ነው። አልደከመውም፣ አልታከተም፣ አልሰለቸም፣ አቅም አላነሰውም፣ ረዳት አልፈለገም። ዛሬም እግዚአብሔር በስራ ላይ ነው። አምልኮ ትልቅ ርዕስ ነው። ገና በሰማይ የምንቀጥለው ነው ወገኖቼ። በ10ና በ20 ክፍል በ30ና በ40 ክፍል የምንጨርሰው አይደለም። ዘላለም የምንኖረው እሱን እያመለክን ነው። ሰው በእግዚአብሔር መልክ ተፈጥሯል። የሰው ልጅ በኃጢአት በወደቀ ጊዜ እንኳ ይሄ መልኩ ጨርሶ አልጠፋም፣ አልጠፋም። መልኩ ተሰብሯል እንጂ አልጠፋም። መልኩ ተናግቷል እንጂ አልጠፋም። በዘፍጥረት 9 ቁጥር 6 ላይ የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና ይላል። ልብ አድርጉ። አዳምና ሔዋን ከወደቁ በኋላ ይሄ ብቻ አይደለም። በኖህ ዘመን በማየ አይህ የሰው ዘር ከተደመሰሰ በኋላ 8 ቤተሰብ ብቻ ተርፎ እግዚአብሔር ምን አለ? የሰውን ደም የሚያፈስ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና። ትላንት በአዳም የወደቀ፣ ትላንት በማየ አይህ የተደመሰሰ ያ ሰው የእግዚአብሔር መልክ ጨርሶ ከውስጡ አልጠፋም። እግዚአብሔር በድክመታችን፣ እግዚአብሔር በውድቀታችን መልኩን ከኛ ጨርሶ አይወስድብንም። ስለዚህ የምናከብረው የእግዚአብሔርን መልክ ነው እንጂ የሰውን ትልቅነትና ትንሽነት አይደለም። እንደ ሰው አባባል ነው የምላችሁ፣ ይህን ነው የምናከብረው። በሰው ላይ ያረፈውን የእግዚአብሔርን መልክ ነው። ዱርዬውም ቢሆን ያ መልክ እሱ ላይ አለ። ጎስቋላውም በሜዳ የወደቀውም ቢሆን ያ መልክ እሱ ላይ አለ። የእግዚአብሔር መልክ ጨርሶ አይጠፋም። በበደላችንና በድካማችን ጨርሶ መልካችን እንዳይጠፋ ያደረገ ይህንን ጌታ ልናመልከው ይገባናል። እኛ ምን ክብር አለን? ክብራችን የእሱ መልክ ነው። ምንም ክብር የለንም። የኛ ክብር በእኛ ላይ ያረፈው የእግዚአብሔር መልክ ነው። ለዚህ ነው በሮሜ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይላል። ያ የእግዚአብሔር ክብር የተባለው ምንድን ነው? በሰው ላይ ያረፈው የእግዚአብሔር መልክ። ይሄ መልክ ይጎድላል እንጂ ጨርሶ አይጠፋም። ጨርሶ አይጠፋም። ልብ አድርጉ። ሰውን ሰው ያሰኘው ስራ ነው ይባል የለ? ሰውን ሰው ያሰኘው መልክዓ ሥላሴ ነው። በሰው ላይ ያረፈው ያ የእግዚአብሔር መልክ ነው። ስለዚህ እግዚአብሔር ከሰማይ ወደ ምድር ሲመለከት የሚፈልገው ያደጉ ከተሞችን አይደለም። የሚፈልገው ዛፍና ቅጠሉን አይደለም። እግዚአብሔር የሚፈልገው መልኩን ነው። መልኩን ነው። ልብ አድርጉ። በእግዚአብሔር መልክ መሰራት በልጅነት ማዕረግ መፈጠር ነው። እግዚአብሔር አስቀድሞ ሲፈጥረን በልጅ መልክ ነው የፈጠረን። ጌታ ኢየሱስ ክርስቶስም ወደዚህ ዓለም መጥቶ ስለ ዳግም ልደት የነገረን የመጀመሪያው ልደታችን ስንወለድ ነው፣ ስንፈጠር የነበረው ነው። እሱን ስላጣ ነው፣ እሱን ስለከሰር ነው፣ እሱን ስላጎደል ነው። እንደገና ዳግም ልደት ሊሰጠን መጣ። ሁለተኛ ሊወልደን ሁለተኛ ተወለደ። የዳግም ልደት ባለቤት ሊያደርገን ዳግመኛ ተወለደ። ክብር ለእግዚአብሔር ይሁን። አዎ፣ በሰው ላይ ያረፈው ይሄ እግዚአብሔር መልክ ምንድን ነው? በሰው ላይ ያረፈው ይሄ እግዚአብሔር መልክ አንደኛ እውቀት፣ ሁለተኛ ቅድስና፣ ሶስተኛ ጽድቅ ተብሎ ይጠራል። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት አንዱ ዓላማ ምንድነው ስንል አዲሱን ሰው ሊያለብሰን ነው። አዲሱ ሰው ማለት ምን ማለት ነው? በደል ከመጣ በኋላ ሰው አሮጌው ሰው ተብሏል። አሮጌው ሰው ተብሏል። ስለዚህም ከበደል በፊት ወደ ነበረው ማንነታችን ሊመልሰን እሱ መጥቷል። ከበደል በፊት ወደ ነበረው ማንነታችን ሊመልሰን እሱ መጥቷል። እሱ ከበደል በፊት ወደ ነበረው ማንነታችን ወደ አዲሱ ሰው ወደ መጀመሪያው መልክ እኛን ለመመለስ ጽድቃችን፣ ቅድስናችን፣ ቤዛችን፣ ጥበባችን ሆኖልናል። እግዚአብሔር ይመስገን። የሰው ልጅ በኃጢአት በወደቀ ጊዜ ይሄ መልኩ ተጎዳ። አዋቂ የነበረው ሰው ዕውቀቱ ከእንስሳት ጋር ተመሳሰለ። አእምሮ የሌለው ክቡር ፍጥረት እንደሚጠፉ እንስሶች መሰለ ተባለ። ይሄ ብቻ አይደለም፣ ከእንስሳም አነሰ። ነብዩ ኢሳይያስ በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋልም አለ። ዕውቀቱ አሁንም ከምን አነሰ? ከእንስሳት አነሰ። ቅድስና በማጣቱ አዳምና ሔዋን የሚካሰሱ ወንድማማቾች የሚጋደሉ ሆኑ፣ አቤልና ቃየል። ጽድቅ በማጣቱ የሰው ልጅ ከእግዚአብሔር ፊት ስደተኛ ሆነ። ያለ መስዋዕት ወደ እግዚአብሔር መቅረብ የማይችል ሆነ። ጌታችን ኢየሱስ ክርስቶስ ዳግማዊ አዳም ነውና ቀዳማዊ አዳም ያስነጠቀውን የመልክ ርስት ለመመለስ እርሱ ደም መላሽ ሆኖ መጣ። ስለዚህ እሱ ቅድስናችን፣ እሱ ጽድቃችን፣ እሱ ጥበባችን ሆነ። ባጭር ቃል መልካችን ሆነ። መልካችን ሆነ። የማይረግፍ መልካችን፣ የማይበላሽ መልካችን፣ ዘመናት የማያጠቁሩት መልካችን ሆነ። ልብ አድርጉ። ሌላው አካል ሁሉ ይሸፈናል፣ መልክ ግን አይሸፈንም። መታወቂያ ነው። ሌላው አካል ሁሉ በመሸፈን ይከብራል፣ መልክ ብቻ በመገለጥ ይከብራል። በመገለጥ የሚከብረው መልካችን ጌታችን ኢየሱስ ክርስቶስ ነው። አዎ ወገኖቼ፣ ራሳችንን እንኳ ያለ እርሱ ላለማወቅ መጠንቀቅ አለብን። ራሳችንን እንኳ ሐዋርያው ጳውሎስ ወደ ሶስተኛው ሰማይ ተነጥቆ ከተመለሰ በኋላ የተናገረው ነገር አለ። አንድ ሰው አውቃለሁ አለ። ያንን ሰው በክርስቶስ ነው የማውቀው አለ። ያ ሰው ራሱ ነው። የሚደንቅ ነው ወገኖቼ። ከ14 ዓመት በፊት ወደ ሶስተኛ ሰማይ ተነጥቆ 14 ዓመት አላወራውም። ለምን? የእግዚአብሔር ሰዎች የመንግስት ሰራተኞች በመሆናቸው ምስጢር ይቋጥራሉ። እኛ በአካል አይደለም ወገኖቼ፣ እንደው በህልማችን አሜሪካ ብናድር ያስችለናል፣ ይረፍድልናል ጠዋቱ ወገኖቼ። 14 ሰዓት የሚታገስ ሰው አለ ወይ? የእግዚአብሔር ሰዎች የምስጢር ማህደር ናቸው። የታየ ሁሉ አይነገርም። የሚነገረው ነው የሚነገረው። አንድ ሰው አውቃለሁ ነው ያለው። አሁንም ጳውሎስ ያንን ሰው ግን በክርስቶስ ነው የማውቀው አለ። በእርግጥም ወደ ሰማይ ደርሶ መጥቷል። ወደ ሰማይ ደርሳችሁ ስትመጡ ሰዎችን በክርስቶስ ብቻ ነው ማወቅ የምትፈልጉት። በራሳቸው ካወቃችሁማ ችግር ይፈጠራል። ራሳችሁን በክርስቶስ ብቻ ነው ማወቅ የምትፈልጉት። ራሳችሁን በራሳችሁ ካወቃችሁት ችግር ይፈጠራል። ሰዎችን በክርስቶስ አለመቀበል ኃጢአት እንደሆነ ሁሉ ራስን በክርስቶስ አለመቀበልም ኃጢአት ነው። ኃጢአት ነው ወገኖቼ። ራስን በክርስቶስ አለማየት ኃጢአት ነው። አዎ መልክ ያስመካል። ሰዎች በመልካቸው ይመካሉ አይደለም? መልክ ያስመካል። ይሄኛው መልክ ግን የሚረግፍ ነው፣ የሚበላሽ ነው። እንደውም የሀገራችን ሰው ምን ይላል? መልክ ምስክር ያሻዋል ይላል። አንዳንድ ሰዎች ድሮ ቆንጆ ነበርኩ ሲሉ እንደ ሳቃችን ይመጣል። ነበሩ እኮ፣ መልክ አድራሻ ስለሌለው ነው። ድሮ ቆንጆ ነበረች የሚልላቸው ሰው ያስፈልጋል። ሰው ወገኖቼ ቆንጆ የነበረ እስከማይመስል ነው የሚበላሸው። ስንቱ ሰው ስንት የተሰራ መሰላችሁ? ስንት ጊዜ ፈርሰን ስንት ጊዜ እንበጃለን። ስለዚህ የሚያስመካ አንድ መልክ እንዳለ ሐዋርያው ይናገራል። በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 29 ላይ ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። በሰው ፊት መመካት ይቻላል። ምክንያቱም ከሰው ሚሊዮን ጊዜ መደበቅ ስለምንችል። በእግዚአብሔር ፊት ግን እኛ የተገለጽን መጽሐፎች ነን። እግዚአብሔር በልብሳችን አይደለም የሚያውቀን፣ ራቁታችንን የሚያውቀን። እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናን ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። የሚመካ በእግዚአብሔር ይመካ ተብሎ የተጻፈው ቃል ይፈጸም ዘንድ ነው። ኢየሱስ ክርስቶስ ጥበባችን፣ ቤዛችን፣ ቅድስናችን፣ ጽድቃችን ሆነልን። እግዚአብሔር ይመስገን። ስለዚህ ያ መልክ ምን አለ? ተመለሰ። በመልክ አስመላሹ በክርስቶስ ተመለሰልን፣ ተመለሰልን። መልኩ ብቻ አይደለም ወገኖቼ፣ ምስለኔነቱም ተመልሷል። በእግዚአብሔር ምሳሌ ተፈጠረ ብለን አይደለም? ምሳሌ ሲባል እንደው ተራ ቃል የስልጣን ቃል ነው። ምስለኔ ማለት ነው። ምስለኔ በሀገራችን የስልጣን ቃል ነው። እንደኔ፣ ልክ እንደኔ፣ እግዚአብሔር ሰው ልክ እንደኔ ብሎ ግዛ ንዳ ብሎታል። እሱም ተመለሰ። እሱ ግን ሲመለስ ጌታ ኢየሱስ ክርስቶስ ያወጀውን አዋጅ አስታውሱ። ስልጣን በሰማይና በምድር ተሰጠኝ። ስለ እኛ ነው እየተናገረ ያለው። ድሮ ከፀሐይ በታች ያለውን ነበር የምንገዛው። አሁን ግን መንፈሳዊውንም ዓለም እንድንገዛ። በአራዊት ላይ ስልጣን የነበረው ያ ሰው ያንን ስልጣን አጣ። ስለዚህ አራዊት እንኳን ሊገዙለት ለሞት የሚፈልጉት ሆነ። አሁን ግን አጋንንት ይገዙለታል። እባብና ጊንጡን ይረግጣል። ምን የወደቀውን መርገጥ ያስመካል እንዴ? ያስመካል ወገኖች? ምንም ያስመካ ነገር የለው። ስለወደቀ ነው ጠላትን የምንረግጠው እንጂ እኛ ስለቻልን አይደለም። ስለዚህ ምስለኔነቱ ምን አለ ማለት ነው? ልቆ ነው የተመለሰው። ልቆ ነው የተመለሰው። ሰው በበደለ እግዚአብሔር ካሰ። እግዚአብሔር ከኛ የሚፈልገውን በራሱ አሟልቶ አዳነን። ከኛ የሚፈልገውን ያንን ደግሞ የኔ ብለን እንድንጠራው በገዛ ስጋችን አከናወነልን፣ አከናወነልን። እኛን የሚመስል የኛን ልብስ የለበሰ በዳር ድንበር ተዋግቶ ሲያሸንፍ በመሃል ከተማ አሸነፍን ተብሎ ይጨፈራል። እኛን የሚመስል የእኛን ስጋ የለበሰ ክርስቶስ በብርታቱ አይደለም፣ በመስቀል ድካሙ፣ በህለተ ወርቁ በዙፋኑ አይደለም ወገኖቼ፣ በችንካሩ ጠላትን አሸነፈ። ለአንተ ሞት የሚበቃሃል ብሎት እግዚአብሔር ይመስገን። በእኛ ስጋ ይሄ ድል ስለተፈጸመ ድሉም የኛ ነው። አዳም ወኪላችን ስለነበረ በደሉ በደላችን ነበረ።
ዳግማዊ አዳም ሆኖ ክርስቶስ መጥቷልና ጽድቁ ደግሞ ምንድን ነው? ጽድቃችን ነው። ጽድቃችን ነው። በአዳም እንደተኮነንን ካመንን በክርስቶስ ጽድቅ እንዳገኘንም ማመን አለብን። ባልሰራነው ስራ በአዳም አዎ። ለምን? አዳም ወኪላችን ስለነበረ። ዳግማዊው አዳም የሆነው ኢየሱስ ክርስቶስ የበደላችንን ዕዳ ከፍሎልናል። ስለዚህ ከግብፅ ምድር ከባርነት ቤት ያወጣው አምላክ እግዚአብሔር እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑልህ። የምናመልከው አንደኛ ነፃ ስንወጣ ነው። ሁለተኛ የምናመልከው የነፃነታችንን ጌታ ነው። ከግብፅ ምድር ከባርነት ቤት ያወጣው ምን ማለት ነው? አስቀድሜ ከአፈር የፈጠርኩ፣ ሁለተኛ 430 ዘመን በባርነት ከገዛ ከፈርዖን ያዳንኩ፣ ባንተ ላይ ሁለት የባለቤትነት ደብተር የጻፍኩኝ፣ አንድ ስፈጥር ሁለት ሳድን እኔ ነኝ። እኔን አምልክ። እግዚአብሔር ይመስገን። እግዚአብሔር ሲፈጥረን አምላካችን፣ ሲያድነንም አምላካችን ነው። በእኛ ላይ ድርብ የባለቤትነት ደብተር አለው። በቤታቸው ላይ የጃንሆይ ካርታ የደርጉ ያላቸው እጥፍ ስላላቸው ልባቸው ኩሩ ነው። ከዛን ጊዜ ጀምሮ ነው የምገብረው ይላሉ። እግዚአብሔር ሲፈጥረን እግዚአብሔር ሲያድነን ድርብ የባለቤትነት ደብተር በእኛ ላይ ያለው እግዚአብሔር ይመስገን። ስለዚህ ለዚህ ለነጻነታችን ንጉስ ዛሬ ለኔ ባትገዛ ለፈርዖን ትገዛ ነበረ። ያ ጡብ እያስረገጠ እየሰራ ለሚቀጣ ለሱ ትሰግድ ነበረ። ስለዚህ የነጻነት ጌታ እኔ ነኝ። ወገኖቼ እስራኤልን እግዚአብሔር ለአምልኮ ባይጠራቸው ፈርዖን እኮ ለአስገባሪነት ይጠራቸዋል። ለእግዚአብሔር በኮሬብ ባይሰግዱ በግብፅ ሀገር ደግሞ ለማን ይሰግዳሉ? ፈርዖን ይሰግዳሉ። አስጨንቆ ለሚገዛው እየሰጡ እንኳን ለማያመሰግነው ለእርሱ በግድ ይገዛሉ። ሰው በተፈጥሮ ከአምልኮ ነፃ አይደለም። እግዚአብሔር ካልገዛ ወይ ስሜቱ ይገዛዋል፣ ወይ መሻቱ ይገዛዋል፣ ወይ ገንዘብ ይገዛዋል፣ ወይ ዓለም ይገዛዋል፣ ወይ ዘመናዊነት ይገዛዋል። እግዚአብሔር ይመስገን። ስለዚህ እግዚአብሔርን የምናመልከው በነፃ አይደለም። እሱ በነፃ ነው የወደደን፣ እኛ ግን የምናመልከው በብዙ ዋጋ ነው። ብዙ ዋጋ ስለከፈለልን፣ በመልኩ ስለፈጠረን፣ በሞቱ ስላዳነን፣ ገንዘቦቹ ስላደረገን ነው። ይህን ሁሉ እያሰብን እግዚአብሔርን አለማምለክ አይቻልም። እግዚአብሔርን አለማመን አይቻልም። በ1993 ዓመተ ምህረት ይመስለኛል የላይቤሪያው ፕሬዝዳንት የነበሩት ቻርልስ ቴይለር ወደ ኋላ ላይ ወደ መንፈሳዊነት መለስ ብለው ነበረ። ከዛ ከጭካኔ ተግባር ወጥተው ታዲያ በአንድ ሰንበት ላይ ሚኒስትሮቻቸውን በሙሉ ለአምልኮተ እግዚአብሔር ለቅዳሴ ጠሩ። ከተጠሩት ሚኒስትሮች 13ቱ ቅዳሴው ላይ አልተገኙም። በዜና የሰማሁት ነግራችሁ ነው። ግንቦት 7 ቀን 1993 ዓመተ ምህረት እዛው ስነ ስርዓቱ ላይ ቆመው ሚኒስትሮቹን 13ቱን ጠቀሱና እነዚህ ለአምላክ ፍቅር የማይሸነፉ ጉዶች ናቸው፣ ሽረናቸዋል አሉ። ወገኖቼ እግዚአብሔርን አለማምለክ ለእግዚአብሔር ፍቅር ያለመሸነፍ ጉደኛነት ነው። ይሄ ብቻ አይደለም፣ ያሽራል፣ ከክብር ከማዕረግ ይለያል። እሱን እያመለክን ማዕረግ ይብዛልን። ስለነበረን ጊዜ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አምላካችንና ንጉሳችን ሰሪው እግዚአብሔር ሆይ እናመሰግናለን። ትልቅ የሆንከው አምላካችን ወደ አንተ ከፍታ ወደ አንተ ልዕልና ደግሞ እኛን ትቢያዎቹን ዘወትር ጭቃ የምናላቁጠውን ይህ ዓለም ደግሞ የሚስበንን ልጆችህን ደግሞ ልትጎትተን ከፍ ልታደርገን ስለፈቀድህ ታላቅነትህን እናመሰግናለን። በዘመናት ድንቅ አንተ ነህ፣ እናመሰግንሃለን። ለቃልህ እብለት የለብህም፣ ለፍቅርህም ወረት የለብህም።
ለመስጠትህም ስስት የለብህም፣ ለኃይልህም መድከም የለብህም፣ ለትጋትህም መዘናጋት የለብህም። ጌታ ሆይ ተመስገን። እግዚአብሔር ሆይ እኛም አንተን የመሰለ የት እናገኛለን? አንተ ግን እኛን የመሰለ ስንት ታገኛለህ? የዘላለም ቅዱስ እግዚአብሔር ሆይ መጠጊያ ስለሆንከን፣ በስማችን ስለጠራህን፣ ስፍራ አዘጋጅተህ ስለምትጠብቀን እኛ መጻተኞቹ በእውነት እናመሰግንሃለን። ከድካም ዓለም ወጥተን በብርታት እንድናመልክህ እንፈልጋለን። ጌታ ሆይ ዛሬ በናፍቆት ነው ያለነው። ዓይንህን እያየን ፊትህን እያየን ደግሞ በሰማይ ማደሪያ ልናመልክህ እንጓጓለን። ዛሬ በፈረቃ የምናመሰግንንን እናማርርና ራሳችንን ገስጸን መልሰን ደግሞ ልናመሰግን እንፈልጋለን። ዛሬ በግልግል ነው ጌታ አንተን የምናመልክህ። ዛሬ በማሳሰቢያ ነው ወደ አንተ የምንመጣው። የዘላለም ቅዱስ እግዚአብሔር ሆይ ምንም ቀጠሮ በሌለበት በሰማይ ሀገራችን፣ ጉዳይ በሌለበት፣ የእንጀራ ሩጫ በሌለበት፣ ጌታ ሆይ የሚያዘናጉ ምንም ፍቅሮች በሌሉበት በወዲያኛው ዓለም እስክንጠቀለል ድረስ በሰጠህን ዘመናችን አንተን ማምለክ ለአንተ መገዛት ይሁንልን። ጣዕመ አምልኮን፣ ጣዕመ ጸሎትን፣ ጣዕመ ምስጋናን፣ ጣዕመ ስብሐትን በልባችን አሳድር። ዘመናችንን ባርክ፣ ሕይወታችንን ቀድስ። ከሰማነው ቃልህ የተነሳ ለሕይወታችን መባረክ ለኑሯችን ፍሬ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።